ዘሪቱ ብዙ ጊዜ ለቃለ ምልልስ ያው ስራ ላይ እንጂ የሚዲያ ህይወት ላይ ወይም ደግሞ ራስሽን ከጋዜጠኞች ጋር አቀራርበሽ የመስራት ነገር ጋር ራቅት ያለሽ ብዙ ጊዜ ቃለ ምልልስ ላይ ሚዲያዎች ላይ አላይሽም። ይሄ የግል አቋም ነው ወይንስ ምንድን ነው?
በቂ ያደርጋለሁ ይመስለኛል። አዎ።
በጣም ስላንቺ የሰማሽው ለየት ያለ ሀሜት?
አብዛኛው እውነት ነው። አብዛኛው እውነት ነው።
ለምሳሌ ብዙ ጊዜ ሲያጨቃጭቅ ነበረ። አዝማሪ ነኝ አልሽ በቅርቡ። ከዘፈኑ በኋላ የተመልካቾችን አቀባበል እንዴት አገኘሽው? አዝማሪ ነኝ የሚለው ዘፈን።
መልካም ነው።
ጥሩ ነው።
ጥሩ ነው። አዎ፣ ያው statement ነው ማለት የፈለግኩትን ብያለሁ።
አዝማሪ ነኝ ዘማሪ።
አዎ።
ግጥሙ የራስሽን የውስጥ ስሜት የሚናገር የአቋም መግለጫ ነው።
የአቋም መግለጫ።
አቋም መግለጫ ነው። አዝማሪ ነኝ። አዝማሪ በፊት ጊዜ ስድብ ነበር።
ልክ ነው።
አዝማሪ ነኝ የሚለው ያንን ስድብ ለማሸነፍ የተጠቀምሽበት ቃል
እንደዛ ነው። አንደኛው ምክንያት እሱ ነው። ስድብነቱን ለመቀማት ነው።
ነው። ስለዚህ አዝማሪ ነኝ ነው።
አዝማሪ ነኝ። አዎ።
እስኪ አሁን ጥያቄ፣ አንዳንዶች አሁን ዘሪቱ የማትታይባቸው ቦታዎች አሉ። ሰርግ አትሰራም።
አዎ።
ለሰርግ የሚሆን ዘፈን ስለሌለሽ ነው ወይንስ ሰርግ መስራት ስለማትፈልጊ ነው?
አዎ፣ ጥሪ አይቀርብልኝም። ሰርግ ያው ሰርግ ላይ ብዙ
ዘፈኖች
ሰርቼ አውቃለሁ። ድሮ ከአልበሜ በፊት የሆኑ ባልና ሚስት duet ፈለጉና ከሄኖክ መሀሪ ጋር አንድ የምንሰራው duet ነበረ። ያው ከመጋባታቸው በፊት ሊዝናኑ ሲመጡ ስንሰራ ያዩ ነበር። So እሱን request አድርገው ሰርቼ አውቃለሁ።
ከሄኖክ
በጣም strange ነበር። ሰው enjoy አያደርግም። እንደሱ አይነት ዘፈን ሰርግ መሀል ምን ሊያደርጉ መጡ ነው።
ሁለቱ አዎ፣ ኮንሰርት ሆነ ወዲያው። አዎ፣ ትንሽ ይከብዳል። አዎ።
ግን ያው የሚፈልግ ካለ
የሚፈልግ ሰው ካለ አሁን ዘሪቱ መስራት ትችላለች ሰርግ?
ትርጉም ካለው ለነሱ የሆነ ከታሪካቸው ጋር እኔ ግንኙነት ካለኝ ወይ ሲገናኙ ወይ እንደሱ ካለ ደስ ይለኛል። ያው።
ብዙ ጊዜ አሁን ስላንቺ ሳስብ አንድ አልበም ሰርታ ጠፍታለች። አንድ አልበም ከተባለ ነጠላ ዜማ አለ።
ያው።
ይሄ የሆነበት ምክንያት ምንድን ነው? ይሄ ስለሆነስ የአድናቂዎችሽን ቁጥር በጣም የበዛውን ቁጥር እያመነመነው ይመጣል ብለሽ አትሰጊም ወይ?
አይ፣ በሱ ስጋት መኖር ከባድ ነው። ሙሉ ለሙሉ በፍቃድም አይደለም። ያው በህይወት ጉዞ ውስጥ ቅድሚያ የምትሰጠው ነገር አለ፣ ለራስ ማንነት፣ ለህይወት፣ ለቤተሰብ። እሱን በማድረግ ውስጥ ነው አብዛኛው ማርፈድ የመጣው። ሌላው ደግሞ ራሱ የኢትዮጵያ ሙዚቃ ጉዞ፣ የስቱዲዮ culture፣ እሱ ራሱ በራሱ ያዘገያል። ግን ያው መሆን ባለበት ጊዜ መሆን ያለበት ስለሚሆን ሊወዱት የሚችሉት ሰዎች ይወዱታል።
ስለዚህ በነጠላ ዜማ እየተዝናኑ ቀጣይ አልበሜን ደግሞ መጠበቅ ይችላሉ። የአልበም ነገር የተውሽው አይመስለኝም።
አልተውኩም፣ እያለቀ ነው።
አለ። በነገራችን ላይ ዘሪቱ ትዝ ይልሻል፣ አንቺ ረስተሸዋል። የሆነ ጊዜ ላይ የሙዚቃ ኮንሰርት ለማቅረብ በየክፍለ ሀገሩ መሄድ ነበረብሽ። ያንን ፕሮግራም ስፖንሰር ለማድረግ አንድ ቢራ ፋብሪካ ጠየቀ፣ እምቢ አልሽ። አሁን ከጊዜ በኋላ ደግሞ የቢራ ማስታወቂያዎች ከኢትዮጵያ ሚዲያ ላይ ገለል እንዲሉ ተደረገ። ዘሪቱ ይሄን ነገር አስቀድማ ታውቅ ነበረ ወይም ያን ነገር ያደረገችው በጊዜው ምን አስባ ነው?
መጀመሪያ ያው ለራሴ ክብር ነው። በጣም ጉረኛና ትዕቢተኛ ስለነበርኩ ለራሴ ክብር
ጉረኛና ትዕቢተኛ ደስ ይላል።
አዎ፣ ስለነበርኩ ለራሴ ክብር አይመጥነኝም መጠጥ ለጥፎ መዞር በሚል ነው። ከዛ በኋላ ደግሞ ወደ እምነት ስቀርብ ከእግዚአብሔር ቃል አንጻር እንደሱ አይነቱ ነገር ጋር መያያዝ ጥሩ አልመስላለኝ። ከዛ ደግሞ በመንፈሳዊ ሕይወት ስገፋ መስከር ነው እንጂ መጠጣት እኮ ምንም አደል የሚለው መጣ። ከዛ ደግሞ የቢራ ድርጅቶችን አካሄድ ሳይ እኔ ለትውልድ ካለኝ ልብ ጋር አካሄዳቸው ስለማይገናኝ ሙዚቃ አቁማለች እስኪባል ድረስ almost የቢራ sponsorship ካለ ስለምመልስ ለረጅም ጊዜ አልሰራም ነበር።
ኋላ ላይ ግን ያው compromise ለማድረግ ሞከርኩ የሆነ ያህል። ዞሮ ዞሮ የትኛውንም ነገር ልከኝነትን ነው፣ ለወጣትም ቢሆን ለሚመለከተውም ቢሆን ልከኝነትን ነው promote ማድረግ ያለብን። ቢራ በራሱ መርዝ አይደለም። ሌላውም ስኳሩ ምኑም ያን ያህል ጠቃሚ ሆኖ አይደለም። ስለዚህ ልከኝነቱ ላይ ማመዘን ይሻላል ወደሚል መጣው።
የበዛ ነገር
በተቻለ መጠን እደራደራለሁ ተጽዕኗቸውን ለመቀነስ እና ያው ለትውልድ በመጠንቀቅ በመሳሳት ውስጥ እንዲሆን የሚደረገው ነገር ሁሉ እንደሱ ነው።
አሁን በቅርቡ ህጉ ሲወጣ ምን አልሽ? እኔ አሁን ወይ አልኩኝ።
ያው እንግዲህ ጊዜ ይመጣል ለሁሉም ነገር፣ ሁሉም deal የሚደረግበት ጊዜ አለ። ምናልባት የበዛም ነገር ካለ በጊዜ ይስተካከላል።
ይስተካከላል። ዝም ብዬ ቀለል ቀለል ያሉ ጥያቄዎችን ልጠይቅሽ አሰብኩኝ። ምክንያቱም ከተገናኘን አይቀር ስለምን አልጠይቅሽ?
እሺ። እሺ፣
የማትፈልጊው ጥያቄ አለ?
አልመልስም ማልፈልገውን።
የማትፈልጊው ነገር?
አዎ።
እሺ፣ ቦርሳሽ ውስጥ የማይጠፋ ሶስት ነገር።
ቦርሳዬ ውስጥ የማይጠፋ ሶስት ነገር እስክሪብቶ፣ ማስታወሻ፣ መጽሐፍ ቅዱስ፣
አንድ ይቀራል።
Lip gloss።
እሱ ትንሽ ሲደርቅ።
Gloss ያው chapstick ነገር አዎ፣ ሲደርቅ።
በጣም ለየት ያለ ከህሊናሽ የማይጠፋ ስጦታ ከማን ያገኘሽው ምንድን ነው?
ከህሊና የማይጠፋው ስጦታ ከእግዚአብሔር።
ምንድን ነው?
እግዚአብሔር አንድ ልጁን ውዱን ልጁን ኢየሱስን ለእኔ እንዲሞት ሳይገባኝ የሰጠኝ እሱ።
ስለዚህ ለአንቺ የተለየ ስጦታ የምትይው ኢየሱስ ክርስቶስን ነው ማለት ነው። ታቱ በተለምዶ ብዙ ድምፃውያኖች ይነቀሳሉ፣ የኪነ ጥበብ ሰዎች። ዘሪቱ አሁን ሳይ ምክንያቱም ምንም ተሸፋፍኗልና ምናልባት ካለ ብዬ ነው ውስጥ አካባቢ።
ተሸፋፍኗል። የለም
Tattoo የለም?
የለም የለም።
የለም tattoo።
አዎ።
የማትነቀሹ ለምንድን ነው? ምክንያቱም አዎ
አስብ ነበር የሆነ እድሜ ድረስ ምኞት ነበረኝ። እንደውም ያኔ ብርቅም ነበር።
tattoo ያኔ እንደመጣ ማለት ነው።
አዎ ብርቅም ነበር።
እሺ
ግን ምንድን ነው የምነቀሰው ብዬ ሳስብ አደግኩ። እያሰብኩ ያለው አደግኩ።
እያሰብሽ አደግሽ ማለት ነው።
ሰው
አዎ tattoo እርግጥ መወሰን አለብን ስንነቀስ። አሁን ክርስቲያኖ ሮናልዶ የሚባለው ተጫዋች tattoo የለውም።
አዎ
ለምን ሲባል ደም መለገስ ስለመፈልግ ደም የተነቀሱ ሰዎች ደግሞ ለኢንፌክሽን ስለሚጋለጡ በሚል ራቅ አድርጎ በማሰብ ነው። Tattoo እኔ የለኝም ስጠይቅ ውድ ነው። እንግዲህ የሰውዬው በነገራችን ላይ አስቸጋሪ ነው tattoo ለመነቀስ። እኔ የማስታውሰው አንድ ወዳጃችን የአርሰናል ደጋፊ ነው እና አርሴ ብሎ ተነቀሰ። አርሴ። ስለዚህ ያለው አማራጭ ምንድን ነው? በኋላ ላይ ክለቡ ውጤት ሲያጣ ማ ጨመረበትና አርሴማ እናቴ አለ። ትንሽ አርሴማ እናቴ አለ። እኛም በቃ ትክክለኛ አካሄድ ነው። ለመሰ እንደዚህ በዚህ ነገር ውስጥ የሚገባው አማራጭ የለማ። ያው ነገር ላይቀጥል ይችላል።
አዎ
ፍቅረኛ ሆነ እርግጠኛ ባልሆንክበት ነገር ላይ ትነቀስና ከዛ ሰው ጋር መለያየት ሲመጣ አስቸጋሪ ነው።
ልክ ነው።
አንድ ጓደኛ አለኝ፣ የቅርብ ወዳጄ ትዕግስት የምትባል ልጁ እንደዚህ ወዶ የማይለያዩ መስሎት ትዕግስት ብሎ ተነቀሰ። በኋላ ሲጣሉ የፍራቻ ምልክት አይደለም ከታች። ስለዚህ አንቺ ተገላግለሻል። ምንም tattoo የለም፣ Tattoo የለም።
እውነት ነው፣ እውነት ነው። አዎ
ሌላው ምናልባት ሱስ ምን አለብሽ?
ሱስ ከመሆን እየቀረ ነው። ቡና ቡና ቡና።
ቡና ይምጣ እንዲያውን
አይ
አስታወስኩሽ። ቡና ስንት ትጠጫለሽ?
አዎ ቡና።
ስንት ስኒ
አሁን ሁለት በቀን በጣም ተሻሻልኩ።
ተሻሽለሽ እንጂ ሰባት ነበር።
አዎ ስድስት ነበር የምጠጣው።
ኧረ ተይ ሰብሰብ ያደርጋል ግን ቡና እኮ እኔ አሁን በሱ ሰበሰብ ጠዋት ላይ አሁን ራሱ ከዚህ ቃለ ምልልስ በፊት ሁለት ስኒ ጠጥቻለሁ
አዎ አዎ ደስታውስ ደስ ይላል።
አለሁ። ደግሞ ኢትዮጵያ ውስጥ መፈጠሩን ደግሞ ስታስቢ ደግሞ መሸጡና ደግሞ ገንዘብ ማምጣቱን ስታስቢ ደግሞ እንደገና ይጨምራል።
አለው አዎ በጣም ይጨምራል።
ቡና አሪፍ ነው።